በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለማርያም የእመቤታችን የማርያም ሐዘን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የብህንሳ ኤጲስቆጶስ አባ ሕርያቆስ ስለ ድንግል ማርያም ስለ ሐዘኗ የደረሰው ድርሳን ይህ ነው። በጋለ እንባ የተቃጠሉ የዓይኖቿ በረከት ስለ ኃጥአን ግፍ ተቀብሎ የሞተው የልጇ ይቅርታ ከእኛ ጋር ለዘላለሙ ይኑር አሜን። ጌታ ኢየሱስም በተነሳ ጊዜ ታላቅ ንውጽውጽታ ሆነ። በዚያም በትንሣኤው ጊዜ ወታደሮቹ ፈርተው ተንቀጠቀጡ። የአይሁድንም የተንኮል ነገር አስበው ሹሙ ጲላጦስ ሳያውቅ አስቀድመው ወደ አይሁድ በሌሊት ገስግሰው ሂደው የናዝሬቱ ኢየሱስ እነሳለሁ እንዳለ መነሳቱን ነገሯቸው። አይሁድም ፈጥነው ሂደው ወታደሮቹ እንደነገሯቸው ጌታ ኢየሱስ እንደተነሳ ለካህናት አለቆች ነገሯቸው። ጩኸው እያለቀሱ እንዲህ አሉ። ለአይሁድ ኑሮ ወዮ! ይህች ዕለት ከተገደለባት ቀን የባሰች ክፉ ናት። ሹሙ ጲላጦስና የመቶ አለቃው እንደተነሳ በሰሙ ጊዜ ምን እናደርጋለን? እኛ ሁላችን በሹሙ በጲላጦስ እጅ መውደቃችን አይደለምን? ነገር ግን አስቀድመን የሆነውን እስኪ እንመልከት ብለው ፈጥነው ወደ መቃብሩ ሄዱ። የጌታ ኢየሱስንም ሥጋ በውስጡ አላገኙም። እነርሱም እጅግ ፈሩ፣ ልብሳቸውንም ቀደው አለቀሱ፣ አዘኑ። ለአራቱም ጭፍሮች እንደተነሳ ለማንም ለማን አትናገሩ ብለው ብዙ ገንዘብ ሰጧቸው። ይህ የትንሣኤው ነገር ለሰው ሁሉ ይገለጥ ይሆን እንጃ እያሉ በልባቸው የሚያስቡና የሚሰጉ ሆኑ። አንዱም አንዱ ከባልንጀራው ጋር ስለ እርሱ ይነጋገር ነበረ። የመግደላዊቷ ማርያም ወደ መቃብር ቀድማ ደረሰች። ድንግል እመቤታችንም ሳትዘገይ እሁድ በነግ ወደ መቃብሩ ፈጥና ሄደች። ከመቃብሩም ላይ የተንከባለለውን ደንጊያ ተመለከተች። ተመልክታም ይህች ምልክት ስለ ልጄ ናት፣ እኔም ስለ እርሷ እጨነቃለሁ። ከመቃብሩ አፍ ደንጊያውን ያንከባለለ ማን ይሆን ብላ ወደ መቃብሩም ዘንበል ብላ ብትመለከት የልጇን ሥጋ በውስጡ አላገኘችም። እንደገና እንደ ቀድሞ ወደ ልቅሶዋ ተመልሳ ወዮልኝ ልጄ ወዳጄ ሆይ ሥጋህን ማን ወሰደብኝ? ባዘነውስ ልቤ ላይ ሐዘንን የጨመረብኝ ማን ነው? እያለች ወደ ልቅሶዋ ተመለሰች። በሞታቸው ጊዜ ወደ አባቴ መቃብርና ወደ እናቴ መቃብር እኔ አልሄድኩም ነበር። ታናሽ ብላቴና ሁኜ በቤተ መቅደስ እኖር ነበርና ከእኔ ጋር ብዙ ድካምን ወደ ተቀበለ ወደ አባቴ ወደ ዮሴፍ መቃብርም አልሄድኩም። ልጄ ሆይ ዛሬም ሥጋህን እየፈለግኩ ወደ መቃብርህ መጣሁ፣ ግን አላገኘሁትም። በሐዘኔም ላይ ሌላ ሐዘን ተጨመረብኝ። ወዳጄ ሆይ ዛሬ ወደ መቃብርህ መጣሁ፣ የበለጠ ልቅሶና ሐዘን አገኘሁ። ወዳጄ ሆይ ዛሬ ግን ወደ መቃብርህ ሥጋህን ልሻ መጣሁ፣ ፈለግኩህ፣ አላገኘሁህም። ጠራሁህ፣ አልመለስክልኝም። ልጄ ሆይ ወዮልኝ፣ ሐዘኔ ዛሬ እጥፍ ድርብ ሆነ። በላዩ አለቅስ ዘንድ ሥጋህን በመስቀል ላይ አላገኘሁምና እሰማውና ሰግድለትም ዘንድ በመቃብር ውስጥ አላገኘሁትምና መቃብርህን የሚጠብቁትን አራቱን ጭፍሮች በገንዘብ ሥጋህን በስውር ይሰጡኝ ዘንድ እማጸናቸዋለሁ። ይህም ባይሆን ዮሴፍን ማልደዋለሁ፣ ይዋሰኝ ዘንድ ኒቆዲሞስን እለምነዋለሁ። እነርሱ ከጲላጦስ አስፈቅደው ሥጋውን በመቃብር ፈጽመው አኑረውታልና። ልጄ ሆይ ዮሴፍን አላየሁት፣ ኒቆዲሞስንም አላውቀው፣ ልቤን ሐዘን ስላስጨነቀው እንዲህ እላለሁ እንጂ። ይህንና ይህን የመሰለውን በልጇ መቃብር ላይ እንዲህ እያለች ስታለቅስ አይሁድን ስለ መፍራት በልቧ እየተጠራጠረች ስለ ልጇ ሥጋ ወዲያ ወዲህ ትመላለስ ነበረ፣ አላገኘችውምና። ከዚህ በኋላ በልቧ እያዘነች ስትተክዝ በስተቀኝ በኩል ብርሃን ወጣ። ከመቃብሩም አፍ እንደ ዕፀ ሕይወት መዓዛው ያማረ ሽታ ሸተተ። ድንግልም የዕጣን መዓዛ ወደሚሸትበት ወደ መቃብሩ በስተቀኝ መለስ አለችና ተመለከተች። ቸሩ ፈጣሪያችንንም ሰማያዊ ልብስን ለብሶ ቆሞ አየችው፣ እጅግም ያማረ ነበረ። አንቺ ሴት ሥጋ በሌለበት መቃብር ላይ በዚህ አሳዛኝ በሆነ ልቅሶ ለምን ፈጽመሽ ታለቅሻለሽ? አላት። አቤቱ ሐዘኔ ይህ ነው፣ በላዩ አለቅስበትና እጽናናበት ዘንድ የወዳጆቹን ልጄን ሥጋውን በመቃብሩ ውስጥ አላገኘሁምና ብላ መለሰችለት። ጌታ ኢየሱስም ከመጀመሪያው ቀን እስከ ዛሬ ከልቅሶና ከጩኸት የተነሳ አትደክሚምን? አላት። በባዶ መቃብር ላይ ረጅም ጊዜ ተቀምጠሽ አታልቅሽ። የልጅሽን ሥጋ በዚህ መቃብር ባገኘሽ ጊዜ ከፍጹም ልቅሶ ፍጹም ዝም ባላልሽም ነበረ አላት። ጌታዬ ሆይ ባገኘውስ ጥቂት በተጽናናሁበት ነበረ አለችው። ጌታ ኢየሱስም እንዲህ አላት፣ በድኑን ብታገኚውስ ለአንቺ መጽናናት ባልሆነሽም ነበረ። በጦር የተወጋ ጎኑን፣ የተቸነከሩ የችንካሩን ምልክትና የቆሰሉ እግሮቹን በደም የተለወሰ ሥጋውን ባየሽ ጊዜ መጽናናት አይሆንልሽም። አሁንስ ፈጽመሽ በሐዘን እንዳትሰቃይ በድኑን ባታዪው ይሻልሻልና ልብሽን አጽናኝ። ሕያው ሆኖ ሳለ በእንጨት ላይ ተሰቅሎ ባየሽው ጊዜ ያገኘሽው መጽናናት ምንድን ነው? ሆድሽ እንደ እሳት እየተቃጠለ ምን ያህል ነው ያገኘሽ? ምን ያህል ነው ያገኘሽ ሐዘን? አሁንም ቢሆን ሙቶ ተጠቅሎ ተገንዞ ብታዪው መጽናናት እንዴት ይሆንልሻል? አንቺ ሴት በእውነት ጭካኔን በልብሽ ገንዘብ አድርገሽ ወደዚች ወደምታስፈራ ቦታ በዚች ጨለማ መጥተሻል። በዚህ ከተማ ታላቅ ሁከት አለ፣ ጠባቆችም አሉ። ከዚህ ቦታ አሁን አልሄዱም። አይሁድም በልጅሽ ላይ በሐሰት ነገር ከጠባቆቹ ጋር ተስማምተዋል። እስኪ አሁን ይህ መቃብር በውስጡ የልጅሽን ሥጋ ለአይሁድ የተውበት ይመስልሻልን? አንቺ ሴት ይህ መቃብር የዮሴፍ እንደሆነ ይህም የአትክልቱ ቦታ የእሱ እንደሆነ እኔ አውቃለሁ እንጂ አላት።
ድንግልም እንዲህ ብላ መለሰችለት፣ ጌታዬ ሆይ ስለ ልጄ የሆነውን ሁሉ በዚህ መቃብር ባኖሩት ጊዜ ያደረጉበትን አንተ የምታውቅ ይመስለኛል አለችው። እኔም በዮሐንስ ቤት እቀመጥ ዘንድ ልቤ አላረፈልኝም፣ ስለ እርሱ እመረምር ዘንድ ተነስቼ መጣሁ እንጂ። አሁንም ጌታዬ ሆይ የዚህ ቦታ ባለቤት ከሆንክ በላይህ በማየው በዚህ በሚያስመካው ልብስና ለእኔ በምትመልስልኝ በዚህ ጣዕም ባለው ቃልህ እማጸናሃለሁ። በልብህ ርኅራኄ ካለ ነገሩን ግለጽልኝ፣ መጽናኛ አጥቻለሁና ያደረጉበትን ምስጢሩን ንገረኝ። ሥጋውን በመቃብር ውስጥ አላገኘሁምና አይሁድ ስለሚጠሉት ከመስፍኑ ጋር ወስደውት እንደሆነ እንጃ። ይህም ባይሆን በአንተ ቦታ ውስጥ ተሸሽጎ እንደሆነ ወይም የወሰደውን ካወቅህ ራራልኝ፣ አየው ዘንድ ቦታውን አሳየኝ። ይህ ይበቃኛል። ወንድሜ ሆይ ይህን ቦታ ያለ ዛሬ እንዳላየሁት በሕያው ሰውነትህ እውነቱን እነግርሃለሁ። ጌታ ኢየሱስም ማርያም ሆይ እስካሁን ያለቀስሽው ልቅሶ ይበቃሻል። ተሰቅሎ የነበረው ሕያው ሆኖ ከአንቺ ጋር ይነጋገራል። ስለ እርሱ የምትለምኘው የምትሽውም እርሱ ያረጋጋሻል። በመቃብር የምትሽው ሰማያዊ ግምጃ የለበሰው ነው። እርሱም የነሐሱን መዝጊያዎች ሰብሮ ሲኦልን የበዘበዛት ነው። ማርያም ሆይ ይቅርታዬንና ቸርነቴን እወቂ። ሕይወት ባለው ቃል የማነጋግርሽ እኔ ነኝ። እናቴ ሆይ እኔ ልጅሽ እንደሆንኩ ታውቂ ዘንድ አትፍሪ፣ አትደንግጭ፣ ፊቴን ማየትም አትፍሪ። በቢታንያ አልዓዛርን ከመቃብር ያስነሳሁት እኔ ነኝ። ትንሣኤና ሕይወት የሆንኩ እኔ ኢየሱስ ነኝ። በቀራንዮ ዓለት ላይ ደሜ የፈሰሰ እኔ ኢየሱስ ነኝ። ከሐዘንሽ የማረጋጋሽ እኔ ነኝ። ከሐዘንሽ የማረጋጋሽ እኔ ነኝ። ስለ መሞቴ የምታስለቅሽኝ እኔ ኢየሱስ ነኝ። ሕያው ሁኜ የምታየኝ እኔ ነኝ። ስለ እርሱ የምታለቅሽለት እነሆ በመነሳቱም ከሁሉ አስቀድሞ የሚያጽናናሽ እኔ ኢየሱስ ነኝ። እናቴ ሆይ ሥጋዬን ያስነሳ ሰው አይደለም፣ ያን ጊዜ በአባቴ ፈቃድ ተነሳው እንጂ። እናቴ ሆይ ዛሬ ወደ መቃብር መጣሁ። እኔም ታስረው የነበሩትን ሁሉ ከሲኦል አወጣሁ። በሲኦልም በኃጢአት ምክንያት ተፈርዶባቸው የነበሩትንም አዳንኳቸው አላት። ድንግል እመቤታችንም ይህን በሰማች ጊዜ ብርታትና መጽናናት በልቧ መላ። ከመታወክና ከማልቀስም ጸጥ አለች። ወደ ምድር አቀርቅሮ የነበረውንም ፊቷን ቀና አድርጋ እርሱን ለማየት ዓይኖቿን ገለጸች። ገጸ መለኮቱንም አየች። ጌታዬ ሆይ ተነሳህን? ልጄ ሆይ መነሳት መልካም ነው አለችው። ልትስመውም ቀረበች። እሱም እናቴ ሆይ በመነሳቴ ለአንቺ የሰጠውሽ ተድላ ደስታ ይበቃሻል አላት። ዳግመኛም ወደ ገነት ከመግባታቸው በፊት ለአባቴ እጅ መንሻ የማቅረባቸው ወደ አመጣኋቸው ወደ ሲኦል ምርኮኞች ነፍሳት ፈጽመው ደስ ሲላቸው ተመልከች። ንጽሕት ድንግልም በዙሪያው ተመልክታ ከሲኦል የማረካቸውን ነፍሳት አየች። እነሱም ነጫጭ የሆነ የመላእክት ልብስ ለብሰዋል። ከእነርሱም የተነሳ አደነቀች። ጌታ ኢየሱስም ፈጠን ብለሽ ሂደሽ ለወንድሞቼ ንገሪያቸው፣ ከሙታን ተለይቼ ስለመነሳቴም የምስራች በያቸው አላት። እናቴ ሆይ ፈጥነሽ ተመለሽ፣ በመቃብሬ ቀኝ አትቁሚ። የሆነውን ሊያዩ የአይሁድ ጉባኤና ጲላጦስ ወደ መቃብሬ ይመጣሉና እነርሱም ሙታንን ያስነሳቸው ነበርና ለዕውራንም ብርሃንን ይሰጥ ነበር፣ አንካሶችም ፈጥነው ድነው ይሮጡ ነበር ይላሉ። ይህንንም ተናግሮ ጌታ ኢየሱስ ከእርሷ ተሰወረ። እርሷም ከመቃብሩ ፈጥና ሄደች። ወደ ሐዋርያትና ወደ ሴቶቹም ደርሳ ጌታ ከሙታን ተለይቶ እንደተነሳ የምስራች ነገረቻቸው። በገሊላም መገለጽን አስቀድማለች። በገሊላም መገለጽን አስቀድምላችኋለሁ፣ በዚያችም ታዩኛላችሁ፣ እባርካችሁም አለው አለ ብላ ነገረቻቸው። እነርሱም የሆነውን ሊያዩ ተነስተው ወደ መቃብሩ የሄዱ። ናዝራዊ ክርስቶስም እንደተነሳ ወሬው በሀገሩ ሁሉ ተሰማ። እነዚያ የካህናት አለቆችና የአይሁድ ግን ምንም እንደማያውቁ ሆነው ወደ ጲላጦስ ሄዱ። እንዲህም አሉ፣ ጌታችን መስፍን ሆይ፣ ዛሬ በመቃብሩ ላይ ተንኮል ተፈጽሟል። ስህተትም በዛ፣ ስህተትም በዛ ልክህ ስህተትም በዛ። ልከህ ወታደሮቹን አስጠርተህ ከእኛ ውስጥ ወደ መቃብር ማንም ሳይሄድ በእያንዳንዱ ባልንጀራው ሳያውቅ እውነቱን ያስረዱን ዘንድ መርምራቸው። ጲላጦስም እንዲህ አላቸው፣ ከሙታን ተለይቶ እንደተነሳ እኔ ሰምቻለሁ። ጌታ ኢየሱስም እንደተነሳ በዚህ እኔ አምንበታለሁ። አምንበታለሁ። ሐዘን ይጸናል። ልጄ ወዳጄ ሆይ ልቅሶዬ በእኔ ዘንድ ከተሰበሰቡት ሰዎች ሁሉ ልቅሶ ይበልጣል። በእኔ ዘንድ ከተሰበሰቡት ሰዎች ሁሉ ልቅሶ ይበልጣል። ዮሐንስም ከልቅሶና ከሐዘን መጽናናትን እንደማትችል እርሱም ሊያረጋጋት እንደማይችል ባየ ጊዜ እርሷም ካላየሁት መጽናናት አልችልም ያለች ስለሆነች ዮሐንስም እኔ ከአንቺ ጋር ወደ ቀራንዮ እሄዳለሁ፣ ታዪው ዘንድ ተነስተሽ ታዪው ዘንድ ተነሽ እንሂድ አላት። ድንግልም ከዮሐንስ ቤት ወጥታ በኢየሩሳሌም ሜዳዎች ውስጥ በእግሯ ተጓዘች። ድንግልም ፈጥና ስትራመድ የሚያዩአት ሰዎች እንዲህ የምታለቅስ ይህች ማን ናት እያሉ እርስ በርሳቸው ይነጋገሩ ነበር። ሌሎችም ከገበያ የምትሻውን ስትገዛ ከቶ ይችን አላየናትም ይሉ ነበረ። ሌሎችም እርስ በርሳቸው ይህች እንግዳ ናት፣ በሀገር ውስጥ ያለ ማስተዋል ትሄዳለችና ይሉ ነበረ። ጌታ ኢየሱስ ደቀ መዝሙር እንደሆነ ዮሐንስን የሚያውቁት እንጃ ይህች እናቱ ትሆናለች፣ በመስቀል ላይ ተሰቅሎ ታየው ዘንድ ትሮጣለች ይሉ ነበረ። ሌሎችም ይህች የዮሴፍ ሚስት ትሆናለች፣ ስለ ልጇም ወሬ ነግረዋት ይሆናል ይሉ ነበረ። ሌሎችም መልኳ ደም ግባቷ እንዴት ያምራል እዩ እዩ ይሉ ነበር። ሌሎችም በዚች አገር ከቶ እንደዚች ያለች አላየንም፣ መልኳም የልጇን መልክ ይመስላል ይሉ ነበረ። በገበያ ውስጥ ሁሉ ያሉ ሰዎች ስለ እርሷ ይነጋገሩ ነበር። ነገሩም በገበያ ሁሉ ተሰማ። ሰሎሜም በኋላዋ ተከትላት ነበረ። ሌሎችም ሴቶች ራሳቸውን ተከናንበው ይከተሏት ነበር። በልብ ከማዘን ከልብ ከማዘን በቀረ ምንም ወደ ቀኝም ሆነ ወደ ግራ መለስ ቀለስ አትልም ነበርና። ወደ ጎልጎታም በደረሰች ጊዜ ሰው ተጨናንቆ ተሰብስቦ አየች። በእንጨትም መስቀል ላይ የተሰቀለውን ያዩት ዘንድ የተሰበሰቡትን ብዙ ሕዝብና የአሕዛብ ሰራዊትንና የተጨናነቀውን ሰው አየች። በዚህ ጊዜ በዚህ ልዩ በሆነው ወር ስለ በጋ ፋሲካው ከአረማይስጥ፣ ከባርቅ፣ ከሞዓብ፣ ከኮበር፣ ከእስማኤል ልጆች አገር ሁሉና ከአውራጃው ሁሉ ወደ ኢየሩሳሌም የተሰበሰቡ ብዙ ሰዎች ነበሩ።
ክፈቱት አባታችን ሙቀት መጣ።
ሕዝቡ ሁሉ ስላዩት አስደናቂ የሆነ ታላቅ ታምር ተጨናንቀው እርስ በርሳቸው እነሆ በዚህ ሰው ላይ ክፉ ምክራቸውን በግፍ ፈጸሙ ይሉ ነበረ። ሌሎችም እነሆ ብዙ ዘመናት የዚህን ሰው ሞት ሲፈልጉ የነበሩ ናቸው ይሉ ነበረ። ሌሎችም እነሆ ዛሬ ኃይልና ጽኑ ብርቱ ሰው ገደሉ ይሉ ነበረ። ሌሎችም በዚች አገር እውነተኛ ፍርድ ቢኖር ይህን ባልገደሉ ነበረ ይላሉ። ዳግመኛም እንደገና ሌሎች በአይሁድ ሁሉ ላይ ያነግሰው ዘንድ ስለ እርሱ ንጉሥ ምልክት የጻፈለት ይህ አይደለምን ይሉ ነበረ። ስለዚህም ንጉሥ ሄሮድስ ይገድሉት ዘንድ አዘዘ አሉ። ሌሎችም ስለ እርሱ ሳይሞት የወንድሙን ሚስት ነጥቆ ጎስቋላ ያደረገው ይህ ነው እያሉ ሄሮድስን ረገሙት። ዳግመኛም እነሆ ያለ ፍርድ ይህን ገደለው አሉ። ድንግልም ስለ ጽኑ መከራዋ ስለ ልቅሶዋ ስለ ብዙ እንባዋም አንገቷን ወደ ምድር ደፍታ ነበረ። በተሰበሰቡት የአይሁድ ብዛት የተነሳ ታላቅ መጨናነቅ ነበርና የምትወደው ልጇን ማየት አልቻለችም። ዮሐንስንም አየው ዘንድ ልጄ ወዳጄ ወዴት ነው? የተጨናነቀው ታላቅ ጉባኤን እንዳላየው ከልክሎኛልና አለችው። ዮሐንስም በመስቀል ላይ ታዩ ዘንድ ከምዕራብ እስከ ምስራቅ ባለው ጉባኤ ላይ ዓይኖችሽን ቀና አድርጊ አላት። ዓይኖቿንም ቀና አድርጋ አየችው። ደርሳም በቀኙ እስከ ቆመች ድረስ በጉባኤው ውስጥ መሄድን አላቋረጠችም። እሱን በመስቀል ላይ ሆኖ ታየው ነበረ። ቸሩ ፈጣሪያችን የእናቱን ትሕትና አይቶ ዓይኖቹን ወደ ዮሐንስ አተኩሮ አንተ ሰው ይህች እናትህ ናት አለው። እናቱንም አንቺ ወይ ይህ ልጅሽ ነው አላት። ዮሐንስም ወደ ቤቱ ይወስዳት ዘንድ እጇን ደግፎ ያዛት። ድንግልም ዮሐንስ ሆይ በልጄ ላይ አለቅስ ዘንድ ተወኝ አለችው። እርሱ ያለ እህት ያለ ወንድም ብቸኛ ነውና ከእርሱ ፈጥነህ አትለየኝ ብላ ተናገረች። ዮሐንስ ሆይ እርሱ ምድራዊ አባት የለውም። ልጄ ሆይ ይህ በራስህ ላይ ያለው የእሾህ ዘውድ መከራውን እንዳንተ እታገሰው ዘንድ በራሴ ላይ ሊሆን በወደድኩ ነበረ። በወንበዴ ሁሉ ላይ የስቅላት ፍርድ የሚገባ ከሆነ ይሁዳ ሆይ ለምን አልሰቀሉህም? አንተ ሌባ ነበርክና። ከመሞታቸው በፊት ሽፍቶችን የሚያራቆቷቸው ከሆነ ይሁዳ ሆይ ለምን አላራቆቱህም? በሙዳየ ምጽዋት የገባውን የምትሰርቅ ሌባ ነበርክና። ዮሐንስ ሆይ ዛሬ በዚህ ጉባኤ መካከል ጉስቁልናዬን ተመልከት። በመከራው መድከሜንና የልቤንም ሐዘን ተመልክተህ ፊቱን ጠግበው ዘንድ ተወኝ። ዮሐንስ ሆይ የድሃ አደግ ማደሪያ በሆነ በዚህ ተራራ ያለ ዛሬ አላየውምና በእሱ ላይ አለቅስ ዘንድ ተወኝ። በመከራው ጊዜ የኢዮብ ምኝታው ነበርና መከራዬም ከመከራው ይበልጣልና ይህችም ቦታ የድሆች ሁሉ መጠጊያ ናትና ከእርሷም እጠግብ ዘንድ ተወኝ። እኔ እናት አባት ወይም ከሰው ወገን የለኝምና። በልጇም መስቀል ቀኝ ቆማ ሳለች ድንግል ሐዘኑ ጸንቶባት ነበርና ከብታቸው ልቅሶ ሐዘኑ ጸንቶባት ነበርና ከብቻው ልቅሶ በቀርም ልቧም በሐዘን እጅግ ስለተነካ ያንን ታላቅ ጉባኤ መለስ ብላ አታይም ነበረ። እንዲህም ሆነ ከዚያ ቆመው የነበሩ ሴቶች የኩዛ ሚስት ዮሐና፣ መግደላዊት ማርያምና ሰሎሜ እመቤታችን ድንግልን ስትወድቅ አቅፈው ያነሷት ነበረ። በእነዚህ ንጹሐን በሆኑ ሴቶች መካከል ልቅሶዋ ልብ የሚነካ አሳዛኝ ጣዕም ያለው ነበር። ስለ ልቅሶዋም ጣዕም ያለቅሱ ነበረ። ከአይሁድ ሴቶች የሆኑ ሌሎችም ግን ስታለቅስ ልቅሶዋን የሰሙ እንዲህ እያሉ ተገዳደሯት። ከወለድሽው በ2 ዓመቱ በአንቺ ምክንያት ክንዳችን ልጆችን ከማቀፍ ተለይቶ ነበርና በቀላችን ዛሬ በአንቺና በልጅሽ ላይ መጣ። ከሄሮድስ ጋር የነበሩ የአይሁድ ታላላቆች የሚገለው ዘንድ ሄሮድስን ልብ ያስጨክኑ ነበረ። እነርሱም ጲላጦስ ጌታ ኢየሱስን እንደሚወደው ለሄሮድስ አመልክተውት ነበርና ከአይሁድ ብዙዎች ልንሰቅለው ብንሄድ አሕዛብ ይነሱብናል፣ በጲላጦስም ምክር ከእጃችን ነጥቀው ይወስዱታልና አሁንስ እንሰቅለው ዘንድ ትእዛዝህንና ኃይልህን ላክ አሉ። ስለ ሞተ ሰውም በአይሁድ መካከል ጸብ እንድታነሳ ላንተ አይገባህም አሉት። ጲላጦስም የመቶ አለቃውን ወንድሜ ሆይ ጌታ ኢየሱስን አይሁድ እንዴት እንደሚጠሉት ይህን ታላቅ ጥል ተመልከት። ፈቃዳቸውንም ለመፈጸም ሰቀልነው። ስለ ክፉ ስራቸውና ስለ አመጻቸው ዓለሙ ሁሉ ለጥፋት ቀርቧል። በክደታቸው ድንጋይ እንሰነካከል ዘንድ እርሱ አልተነሳም እንድንል ይወዳሉ። ቁጣውን በላያችን ያወርዱብን ዘንድ እንደገናም ዳግመኛ ከእነርሱ ጋር ሩቅ ብእሲ ነው ብለን አንድ ሁነን እንድናዋርደው ይሻሉ። ጲላጦስም ለመቶ አለቃው ይህን ሲናገር መግነዞቹ በእጁ ውስጥ ሆነው የተገነዘባቸው ሥጋ ከሙታን ተለይቶ እንደተነሳ እኔ አምናለሁ እያለ ይስማቸው ነበረ። የመቶ አለቃውም ከጲላጦስ እምነትን ተቀብሎ መግነዞቹን በእጁ ወስዶ ይስማቸው ጀመረ። ወዲያውኑ ፊቱን በነኩ ጊዜ ዓይኑ ዳነች። ዕውር ሆኖ የተወለደውን ጌታ ኢየሱስ በላዩ እጁን በጫነበት ጊዜ እንደሆነው ፍጹም ድህነት ሆኖላት መልካም ብርሃንን አየች። ከሀገሩ ሁሉ ወደ መቃብሩ ከመጡት ጉባኤ የተነሳ ለዚህ ከፍተኛ ምሳሌ አንክሮ ይገባል። የፋሲካን በዓል ለማክበር ወደ ኢየሩሳሌም ይመጡ ነበርና በስቅለቱ ቀን በእንጨት መስቀል ላይ ተሰቅሎ አይተውታል። ከሙታን የተነሳውን የጌታ ኢየሱስን መቃብር ሊያይ ጲላጦስ እንደሄደ በሰሙ ጊዜ ይነሳል፣ እንደ አልዓዛርም በግልጥ ይታያል ብለው ጲላጦስን ተከትለው አብረውት መጡ። ስለዚህም ያዩት ዘንድ ታላላቅ ታምራቱንም ዓይኑ የዳነችለት መስፍኑንም ይመለከቱ ዘንድ ብዙ ብዙ ሰዎች ተሰብስበው ወደ ጌታ ኢየሱስ መቃብር መጡ። ከእርሱ የሆነውን ባዩ ጊዜ አደነቁ። ጲላጦስም መስፍኑን ወንድሜ ሆይ በመስቀል ላይ በሞተ ጊዜ ከሆኑት ታምራቶች ሌላ በመቃብሩ ውስጥ የሆኑትን ታምራቶች ታያለህን? አለው። መስፍኑም ስለ ፍጹም ደስታው ያገኘውን ጸጋ ሁሉ ይገልጽ ዘንድ ልብሱን ቀዶ እነሆ የጌታ ኢየሱስ ክርስቶስ ኃይል ተገለጸች፣ እርሱ እውነተኛ አምላክ ነውና እሱም የእግዚአብሔር ልጅ ነው አሉ። ከሙታን ተለይቶ የተነሳው አምላክ እንደሆነ እነሆ አምኜ ሃይማኖቴን አጽንቻለሁ። እኔም እንግዲህ ፈጣሪ ኢየሱስን ከማገልገል በቀር ምድራዊ ንጉሥን ለማገልገል ፈጽሞ አልመለስም አለ። የወታደርነቱንም ልብስና ሰይፉን ፈቶ ጣለ። መግነዙም ተጠቅልላ በእጁ ተይዛ ሳለች ከወዲያ ወዲህ እየተመላለሰ ይስማት ነበረ። ጲላጦስም እጅግ አድንቆ እግዚአብሔርን አመሰገነው። አይሁድም መስፍኑን አንተ እንግዳ ነህ፣ ኢየሱስ በብዔል ዜቡል የሚሰራትን ያችን ሥራ አታውቅም? በሕይወቱ ሳለ ሲሰራት የነበረችውን ደግሞም በሞቱ ጊዜ ይሰራታል አሉት። ሌሎችም ሰዎች አስማተኛ ባለ ሥራይ የሞተ እንደሆነ በመቃብሩ ውስጥ አጋንንት ሌላ ሥራይና የሥራይ ሥራዎችን ያደርጋሉ፣ ብዙውን ሰው ያስቱ ዘንድ ይህም ሥራ የአዚመኞችና የአስማተኞች ተግባር ነው ይላሉ። ጲላጦስም መሳሪያንና አዚመኞች እንደዚህ ያለ ኃይል እንደሚሰሩ ፈጽሞ አልሰማም አላቸው። እናንተ ከልባችሁ አንቅታችሁ በጌታችን ሕይወት ላይ ሐሰትን ትናገራላችሁ እንጂ ነገር ግን ቁጣው፣ ሞቱ፣ መቅሰፍቱ በላያችሁ ነው አላቸው። እነርሱ ግን ነፍሳቸውን ለፍዳ አሳልፈው በመስጠት እስከ ዘላለሙ ድረስ ደሙ በእኛ ላይ ይሁን አሉ። ጲላጦስም መስፍኑን ወንድሜ ሆይ ያገኘነውን የዘላለም ሕይወት እንደ አይሁድ ጥላቻና ሐሰት በከንቱ አንመለስ አለው። ጲላጦስም ወደ አይሁድ ተመልሶ ሞቷል የምትሉት ወዴት አለ? ከሙታን ተለይቶ የተነሳው እርሱ ኢየሱስ እንደሆነ እንጃ አላቸው። አይሁድም በጲላጦስና በመስፍኑ ፊት በአትክልቱ ቦታ ወዳለችው ጉድጓድ መጡ። ጉድጓዷም እጅግ ትልቅ ነበረች። እኔም ገማልያል ከተሰበሰበው ሕዝብ ጋር እከተላቸው ነበረ። ወደ ጥልቁ ጉድጓድም ተመልክተው በመግነዝ የተጠቀለለ ምውት በጉድጓዱ መካከል አዩ። አይሁድም እንዲህ ሲሉ ጮኹ፣ ጲላጦስ ሆይ ስለ እርሱ የምታዝነው እርሱም ተነስቷል የምትለው የናዝሬቱ መሰሪ እነሆ በጉድጓድ ውስጥ አለ። ጲላጦስም ያወጡት ዘንድ አዘዘ። ዮሴፍንና ኒቆዲሞስንም ጠርቶ የጌታ ኢየሱስን ሥጋ የገነዛችሁባቸው መግነዞች እሊህ ናቸውን? አላቸው። እነርሱም የጌታ ኢየሱስ ክርስቶስ መግነዞች እነዚህ በእጅህ የያዝካቸው ናቸው። ይህ በድን ግን ከጌታ ኢየሱስ ጋር የተሰቀለ የወንበዴው ነው አሉት። ዮሴፍና ኒቆዲሞስም እውነት ነገርን ስለተናገሩ ወደ ጉድጓዱ ሊጥሏቸው የአይሁድ ማኅበር ተነሱባቸው። ጲላጦስና ጭፍሮቹም ከአይሁድ ጋር ተጣሉ። ጲላጦስም ሁከታቸውንና ጩኸታቸውን አይቶ ዝም ይሉ ዘንድ በእጁ ጠቀሳቸው። ሙታን ከመቃብሩ እንደሚነሱ ጌታ ኢየሱስ የነገረውን ነገር ያውቅ ነበርና፣ ስለዚህ የአይሁድን ታላላቆች ጠርቶ እኔ የናዝሬቱ ሰው እንደተነሳ አምናለሁ።
እንደተነሳ አምናለሁ አላቸው። እሱም እኛ ከቶ አናምንም አሉት። እንደ ሞቱ ሰዎች ሁሉ በፊት እንደሆነው ሥጋውን በመቃብር ውስጥ ልንተው ይገባል አላቸው። ወዲያው ዮሴፍንና ኒቆዲሞስን ዳግመኛ ጠርቶ በእነዚህ ቦታዎች እንደ ፊተኛውኑ ገንዙት አላቸው። አይሁድም ዮሴፍንና ኒቆዲሞስን እንቀበላቸውም፣ እነርሱ ዕድል ፈንታቸው ከክርስቶስ ጋር ነውና ከእኛ ጋር ዕድል ፈንታ የላቸውም እያሉ ጮኹ። እርሱም ለዚህ እኔ ዝግጁ ነኝ ብሎ ከጭፍሮቹ ጋር የጌታ ኢየሱስን መግነዝ ወስደው ያንን ምውት ጠቀለሉት። ተሸክመውም ወስደው በጌታ ኢየሱስ መቃብር ውስጥ አኖሩት። በጌታ ኢየሱስ መቃብር አፍ ላይ እንደገጠሙት እንደዚያው ደንጊያውን ገጠሙት። የተሰበሰበውን ሕዝብ አዘዘ። ጲላጦስም እጆቹን ዘርግቶ በመቃብሩ አፍ ላይ ሆኖ እንዲህ ብሎ ጸለየ። ጌታዬ ኢየሱስ ክርስቶስ ሆይ ወደ አንተ እማልዳለሁ። አንተ ትንሣኤም ሕይወትም ነህ። ለሙታንም ሁሉ ሕይወትን የምትሰጥ አንተ ነህ። ተነስተህም ለእኔ እንደተገለጽክልኝ እኔ አምናለሁ። ጌታዬ ክፉዎች አይሁድን ፈርቼ በመቃብርህ ላይ ይህንን አድርጌያለሁና አትፍረድብኝ። መነሳትህን የምክድ ሁኜ አይደለም። ጌታዬ ሆይ ይህ የለብኝም። እኔ በቃልህና ባደረግከው በኃይልህ በሥልጣንህ አምናለሁ እንጂ። አንተ በሕይወተ ሥጋም ሳለህ ብዙዎች ሙታኖችን አስነስተሃል። አሁንም አቤቱ ሥጋህን አኑረውበት በነበረው በከበረው ቦታ ላይ ሌላ ሥጋ በማድረጌ አትቆጣ። ትንሣኤህን በማያምኑ በሐሰተኞች አይሁድ ላይ ኀፍረትና ጉስቁልና ይሆንባቸው ዘንድ ይህን አድርጌዋለሁና ለዘላለሙ ኀፍረት ጉስቁልና የሚገባቸው ስለሆነ። ክብር፣ ምስጋና፣ ጌትነት ከባሕሪህ ከጲላጦስ አንደበት የሚቀርብልህን ለዘላለሙ ተቀበል፣ አሜን። ጲላጦስም በመቃብር ላይ እጆቹ ተዘርግተው ጸሎቱን በፈጸመ ጊዜ ከሟቹ ቃል ተሰማ። አቤቱ እወጣ ዘንድ የመቃብሩን መዝጊያ ክፈትልኝ፣ አስቀድሞ የገነትን በር ከፍተህልኛልና። ጌታዬ ጲላጦስም ከሙታን ተለይቶ በተነሳው በጌታዬ በኢየሱስ ክርስቶስ ኃይል እወጣ ዘንድ ደንጊያውን አስወግድልኝ አለ። ጲላጦስም ሰውነቱን ሁሉ ደስታ ተሰምቶት በታላቅ ቃል አሰምቶ አመሰገነ። ደንጊያዎችም አብረውት ጮኹ። ከዚያ ተሰብስበው የቆሙትንም ደንጊያውን ከመቃብሩ አፍ ያስወግዱ ዘንድ አዘዘ። ወዲያውኑ ሟቹ እየተራመደ ወጣ፣ ለመኮንኑ ለጲላጦስም ሰገደ። በዚያ ቆመው የነበሩትን አይሁድንም ሁሉ ፍርሃትና መንቀጥቀጥ ያዛቸው። እየጮኹም ሸሽተው ከመኮንኑ ከጲላጦስ ተሸሸጉ። ጲላጦስም አይሁድን እንዲከተሏቸውና ሥጋቸው እስኪቆራረጥ ድረስ በሰይፍ ይመቷቸው ዘንድ ጭፍሮቹን አዘዘ። ጲላጦስም ሙቶ ወደ ተነሳው ሰው ተመልሶ ልጄ ሆይ ጌታ ኢየሱስ ከአንተ ጋር በመቃብር ከሆነ በዚች በአጭር ጊዜ ውስጥ ማን አስነሳ? እንደዚህ ፈጥኖ ያስነሳ ማን ነው? አለው። ምውት የነበረው ጌታዬ ሆይ ይህ ታላቅ ብርሃን አይታይህምን? እነሆ ብርሃን ወጥቶ ነበር። አንተ ስትጸልይ ጌታዬ ኢየሱስ ክርስቶስ እነሆ በአጠገቤ ቆሞ ለወዳጄ ለጲላጦስ ስለመነሳቴ እንዲጋደል ንገረው አለኝ። ዳግመኛም በእኔ ላይ እንደፈረዱብኝ ራስህን ከመቁረጣቸው አስቀድሞ በሚፈርዱብህ ጊዜ ለአንተ እንደሰጠውህ ለእርሱም ዕድል ፈንታውን ከዕፀ ሕይወት ስር እሰጠው ዘንድ ፈጽሜአለሁና። ጲላጦስም አንተ ከወዴት ነህ? ወደዚች ጉድጓድስ ማን ወረወረህ? አለው። እሱም እኔ በጌታዬ በኢየሱስ ክርስቶስ በስተቀኝ የሰቀሉኝ ወንበዴ ነኝ። በመስቀል ላይ ሳለ በተናገርኳት በጥቂት ቃል ምክንያት በፊቱ ፍጹም ጸጋ ሀብት አግኝቼ ደስ አለኝ ብሎ መለሰ። ዛሬ ከጌታ ኢየሱስ ክርስቶስ መቃብር እንደተነሳው የመቃብሩን በር ከፈትክልኝ። አስቀድሞ ጌታ የገነትን በር እንደከፈተልኝ ይህን ጣፋጭ ሽታ እወቅ። እሱም ነፍሴ ተድላ ደስታ የምታደርግበት ከዕፀ ሕይወት ነውና። እኔ ገማልያልም በዚያች ሰዓት ሕዝቡን እከተላቸው ነበረ። አባቶቼ ዮሴፍና ኒቆዲሞስ አብረውኝ ነበሩ። ሐዋርያትም ወደ መቃብር እንዳይመጡ ከአይሁድ የተነሳ ፈርተዋልና የሆነውን አላወቁም።
አይሁድን ከመፍራት የተነሳም በቦታው ሁሉ ይሰወሩ ነበርና እኔ ገማልያልም በጌታችን ኢየሱስ መቃብር የሆነውን አውቅ ዘንድ ከሕዝቡ ሁሉ ጋር እመላለስ ነበረ። በካህናት አለቆችና በጲላጦስም መካከል ብዙ ጸብ ሆኖ ነበረ። ጲላጦስና ሕዝቡ ከሙታን ተለይቶ ስለመነሳቱ በማድነቅ እርስ በርሳቸው እየተነጋገሩ ወደ ከተማ ተመለሱ። ጲላጦስም መግነዞቹን በእጆቹ ይዞ ነበረ። የፋሲካን በዓል ለማክበር ከየሀገሩ ሁሉ የመጡ ሕዝቦች መግነዞቹን ሊያዩአቸው ይወዱ ነበረ። ጲላጦስ ግን ወደ ሊቀ ካህናቱ ግቢ ሂዶ መሰብሰቢያ አዳራሾችን አፈረሰ። ሕዝቡም ጥሪታቸውን ሁሉ ዘረፏቸው። ጲላጦስም መስፍኑን ግልጽ ስለሆነ ታምራት በጌታ ኢየሱስ ክርስቶስ ያመኑትን ሕዝብ በዓይኖችህ አየህን? የሆነውንም ሁሉ ወደ ሄሮድስ ልንጽፍ ትወዳለህን? አለው። መስፍኑም ቀለምና ክርታስ አቀረበለት። ጲላጦስም ጻፈ። ሁለቱም እንዲህ ሲሉ ወደ ሄሮድስ ላኩ። ወንድሜ ወዳጄ ሆይ፣ ከሁሉ የሚቀድመው ደብዳቤህን ባነበብኩ ጊዜ ወንድምነትህንና ፍቅርህን አውቄ አክብሬ ያለ ፈቃዴ አንተን በከንቱ ደስ ለማሰኘት ስል የናዝሬቱ ኢየሱስን ሰቀልኩት። በመስቀል ላይም ሞተ። በመቃብርም 3 ቀን ምውት ሆኖ ኖረ። በዚያንም ጊዜ በሰማይና በምድር ከሆነው ታምራት ሌላ ጎኑን በጦር በወጉት ጊዜ ውሃና ደም ወጣ። የአይሁድም ወገኖች እንደ ሕጋቸው ቅበሩት ብለው አዘዙ። የተከበሩና የተመረጡ የአይሁድ ወገኖች እነርሱም ዮሴፍና ኒቆዲሞስ ናቸው። በእጃቸው ገንዘው በመቃብር ውስጥ አኖሩት። በታላቅ ደንጊያም ገጥመው አጸኑት። በሦስተኛውም ቀን ተነስቶ ለእኔ ተገለጸልኝ። እርሱ እንደተነሳም ብነግራቸው አይሁድ ግን አላመኑኝም። ወደ መቃብሩም ሄድን። የተገነዘባቸው መግነዞችንም ተቀምጠው አገኘን። በሞተ ሰውም ላይ አኖርናቸው። ሰውየውም ድኖ እስካሁን በሕይወት አለ። እንዲሰቅለውም የላከው መስፍን አሁን ወደ አንተ ሲመጣ የተደረገለትን በላዩ ያለውን ፈውስ ታያለህ። መግነዞቹ ብቻ በነኩት ጊዜ አስቀድሞ እንደነበረች ሁና ዓይኑ ድናለችና ሌሎችም ብዙ በሽተኞች ዳኑ። ይህ ሁሉ የሆነው በመቃብር ውስጥ ነው። በዚህም ነገር መስፍኑ ምስክር ነው። እኔም ታዛዥህ ጲላጦስ ከኢየሩሳሌም ሰዎች ውስጥ ታማኝ ነኝ። ከአገር ሁሉ የፋሲካውን በዓል ለማክበር ከአሕዛብ ውስጥ የመጡ ይህንን ወደ አንተ የጻፍኩትን ሁሉ አይተዋል። አሁንም ወንድሜና ወዳጄ ሄሮድስ ሆይ፣ በራሳችን ላይ እናልቅስ፣ የእግዚአብሔርንም ልጅ ስለሰቀልነው እጹብ ድንቅ የሆነ ኃጢአትንና ድፍረትን ሰርተናልና። አሁንም ወንድሜ ሆይ፣ ይህ ሁሉ ወደ አንተ የጻፍነው የታመነ ነው። በእግዚአብሔርም ቸርነት ደህና ሁን። ይህችንም መልእክት ከጲላጦስ ዘንድ ወደ ሄሮድስ አደረሱለት። ተቀብሎ ባነበባትም ጊዜ እጅግ ደስ አለው። ከዚህም በኋላ አይሁድ ሄሮድስ ወደ አለበት ወደ ገሊላ በማለዳ ገስግሰው ሄዱ። ልብሳቸውንም ቀደው በራሳቸው ላይ አመድ ነስንሰው እንዲህ ብለው ጮኹ። ይህ ጲላጦስ የተባለ እንግዳ የግብፅ ሰው ስለሞተው ኢየሱስ ኢየሩሳሌምን ሊያጠፏት የሙሴንም ሕግ ሊለውጥ ይወዳል። የንጉሡንም ገዥነት አላሰበም። ከብዙ ዘመናት በፊት የሠራነውን የማኅበር ቤታችንንም አፈረሰ። እንዲሁም የሊቀ ካህናቱን ቤት አፍርሶ ከዚያ የነበረውን የቤተ መቅደሱንም ዕቃ ወሰደ። አሁንም ፍርድ ልታይልን የማትችል ከሆነ እኛ ወደ ታላቁ ንጉሥ እንሄዳለን አሉ። የአይሁድንም ጩኸታቸውንና እጅ መንሻ ብለው ያመጡትንም ወርቃቸውን ባየ ጊዜ ጌታ ኢየሱስ ክርስቶስን እጅግ ይጠላው ነበረ። መማለጃም አስቀድሞ ከእነርሱ ስለተቀበለ ወደ ጲላጦስ በተንኮል እንዲህ ብሎ ጻፈ። ወንድሜ ወዳጄ ጲላጦስ ሆይ፣ እነሆ መልእክትን ተቀብዬ ኢየሱስን ከሰቀሉት ከአይሁድ ጋር አንድ ሁነህ ያደረግክበትን አነበብኩት። ከሙታንም ተለይቶ እንደተነሳ በሰማሁ ጊዜ በቃልህ አመንኩ። ወንድሜ ጲላጦስ ሆይ፣ ከኔ ይልቅ አንተ እጅግ እጅግ ምስጉን ነህ። ከሙታን በተነሳ ጊዜ አይተሃልና በቃልህም አመንኩ። ወንድሜ ጲላጦስ ሆይ፣ እኔ ግን ትንሣኤውን አይ ዘንድ አልታደልኩም። አንተ ግን ወዳጄ ከእኔ ጋር የወንድምነት ፍቅርን አደረግክ። መግነዙንና ከሙታን የተነሳውን ሰው ላክልኝ። ወንድሜ ሆይ፣ አይቼ እንደ አንተስ ደስ ይለኝ ዘንድ የሚል ነው።
መልእክቱም ወደ ኢየሩሳሌም ደርሶ ለመኮንኑ ለጲላጦስ ሰጡት። እርሱም እጅግ ደስ አለው። የጌታችን የኢየሱስ ክርስቶስን መቃብር ሲጠብቁ የነበሩ ትንሣኤውንም በእውነት ያዩና ምስክር የሆኑ በስቃይም ቦታ ሳሉ እንደተነሳ ያመኑበትን አራቱን ወታደሮች ጠርቶ ዓይኑ የነበረችለትን መስፍኑንና ከሙታን ዓይኑ የበራችለትን መስፍኑንና ከሙታን የተነሳውን ወንበዴ አመፀኛ ሄሮድስ ወዳለበት ወደ ገሊላ ላካቸው። አይሁድ ግን ቀደም ብለው ለሄሮድስ ጭፍሮች ብዙ ገንዘብ ሰጧቸው። ሄሮድስ እንዳዘዛቸው መስፍኑና ጌታ ኢየሱስ ክርስቶስ ከሞት ያስነሳውን ወንበዴውን በስውር ይገሏቸው ዘንድ አይሁድም እንደ ጌታህ በጦር ያልወጋንህ እኛ ሰነፎች ነን ብለው ሁለቱንም አንገታቸውን ቆረጧቸው፣ ስጋቸውንም ሸሸጉ። አራቱም ጭፍሮች ከሞት በተነሳው በጌታ ኢየሱስ ክርስቶስ እንዲያምኑ ማሉላቸውና ለቀቋቸው። የወንበዴውን ነፍስ ግን በጌታ ትንሣኤ ካመነው ከመስፍኑ ነፍስ ጋር ብሪት ደመና ዳግመኛ አንድ ጊዜ ተሸከመቻት። ጲላጦስ ከአልጋው ላይ ተቀምጦ ከሚስቱ ከአብሮቅላ ጋር እግዚአብሔርን ልዕልና ሲናገር ወደ አየር አመጠቀቻቸውና ወደ ጲላጦስ ቤት አደረሰቻቸው። ሁለቱም በጌታ ትንሣኤ ደስ ብሏቸው ሳሉ ጲላጦስ ሆይ፣ ጲላጦስ ሆይ፣ በዚህ ክብር ውስጥ ያሉትን በዚህ ደመና ላይም ተቀምጠው ወደ ገነት የሚወስዷቸውን እነዚህን ነፍሳት ታውቃለህን? የሚል ቃል ከደመና ውስጥ ወደ እርሱ መጣ። ይህም ከሙታን የተነሳው የሄሮድስም ጭፍሮች ከመስፍኑ ጋር በመንገድ ሸምቀው የገደሉት የወንበዴውና የመስፍኑ ነፍሳት ናቸው። እንዲሁም ደግሞ በሮሜ ከተማ የአንተንም ራስ ስለ ጌታችን ትንሣኤ ይቆርጡሃል። ነፍስህንና የሚስትህን ነፍስ ወደ ኢየሩሳሌም ሰማያዊት ይወስዳሉ። በዚህም ክብር አምሳል በደመና ውስጥ ይሸከሟችኋል። ጲላጦስ ሆይ ልብህን በሃይማኖት አጽና፣ እነሆ ዕድል ፈንታህን ከዕፀ ሕይወት አዘጋጅተሃልና ከዕፀ ሕይወት አዘጋጅቶልሃል። ይህንንም ነገር ለጲላጦስ ተናግሮ የተናገረውም ቃል ከእርሱ ተሰወረ፣ ወደ ገነትም ሄደ። ጲላጦስም በተንኮል ሸምቀው እንደገደሏቸው አውቆ ስለ ጌታችን ትንሣኤም ራሱን እንዲቆርጡት በሰማ ጊዜ እጅግ ደስ አለው። ስለ ጌታ ኢየሱስ ክርስቶስ መግነዞችን በጲላጦስና በሄሮድስ መካከል ታላቅ ጸብ ሆነ። መግነዞቹ ወደ ሰማይ ተወስደዋልና ሄሮድስም በወንድሙ በፊልጶስ ነገር እንደሰራበት በጲላጦስም ነገር በመስራት ንጉሥ የለኝም አለ ብሎ ጽፎ ወደ ንጉሡ ቄሳር ላከ። ሕዝቡ ሁሉ ይሰናበቱ ዘንድ ይህ ነገር ይበቃኛል ይጠቅመኛልም። እነሆ ስለ ልጇ ሞትና ትንሣኤ አሳዛኝና ጣዕም ያለውን ስለ ልቅሷ የደረስነውን የድንግልን ድርሰት ፈጸምን። እርሱም የከበሩ ሊቃውንት ኢኒፎስና ገማልያል እንደጻፉትና በቅድስት አገር በኢየሩሳሌምና በዙሪያዋ ባሉ አገሮች ሁሉ እንዳኖሩት በየቦታው ይገኛል። የጌታችን የኢየሱስ ክርስቶስ ሰውን የመውደዱ ይቅርታው ልግስናው ስለተደረገልን ለእርሱ ክብር ምስጋና ጌትነት የሚገባው ነው። ከቸር አባቱ ጋር ማሕያዊ ከሚሆን ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ በእውነት አሜን። ይችን ግብረ ሕማማት ከአረብ ወደ ግዕዝ የተረጎማት ሃይማኖቱ የቀና የተመሰገነ አባ ሰላማ ነው። እግዚአብሔርም በሰማያዊ መንግሥት በሕይወት መጽሐፍ ስሙን ይጻፍ፣ እኛንም ሁላችንንም ከእርሱ ጋር ይማረን ለዘላለሙ አሜን።